ሰላም ጤና ስጥልን ውድ የዚህ ሚዲያ ቤተሰቦች እንደምን ቆያችሁ። በዚህ ቪዲዮ በህልም እስር ቤት ማየት ምንድን ነው የሚለውን እናያለን። እንዲሁም ደግሞ በህልም አጥር ማየት ምንድን ነው የሚለውን አንስተን እናወራለን። ብዙዎቻችሁ እየጠየቃችሁ ስለሆነ በድጋሚም ቢሆን በህልም ጎርፍ ማየት ምንድን ነው የሚለውን እናያለን። አብራችሁን ይቆዩ። በቅድሚያ በህልም እስር ቤት ማየት ምን ማለት ነው የሚለውን እስር ቤት አንድ ሰው ከተለመደው ከነፃነት ኑሮ ተነጥሎ በአንድ ስፍራ ብቻ ተገድቦ የሚውልበት ቤት ወይም ስፍራ ነው። በዚህም መሰረት በህልም እስር ቤት ማየት በሀሳብ መገደብን፣ ለምሳሌ በግጭትና በኩርፊያ ምክንያት መነጋገር አለመቻልን ያሳያል። ቂመኛ መሆንን ያሳያል። የሀሳብ ነፃነት ማጣትንም ይጠቁማል። ለምሳሌ በነፃነት ስሜታችንን መግለጥ አለመቻል ሊሆን ይችላል። የሀሳብ መገደብን ይጠቁማል። እንዲሁም ደግሞ በሱስ ምክንያት የምንወዳቸውን ሰዎች መርዳት አለመቻል፣ በሱስ እስር ቤት ስለመታሰራችን ያሳያል። የምንወደውን ነገር መፈጸም አለመቻላችንን ይጠቁማል። በመጽሐፍ ቅዱስ ውስጥ በዮሐንስ ምዕራፍ 8 ከቁጥር 34 ላይ ኢየሱስ እውነት እላችኋለሁ፣ እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው ይላልና የኃጢአት ባሪያ ሁሉ ደግሞ በኃጢአት እስር ቤት ውስጥ እንዳለ ነው። ያ ማለት እግዚአብሔርን እየወደድን ለእግዚአብሔር ሕግ መገዛት ካቃተን፣ ክርስቶስን ማስደሰት እየፈለግን ግን ለዛ ለጽድቅ ሕግና ለቃሉ መታዘዝ ካቃተን already የኃጢአት ባርነት ስርዓት ውስጥ ነው ያለነው፣ እስር ቤት ውስጥ እንደ መኖራችንን የሚያሳይ ነው። በጽድቅ መንገድ ለመጓዝ ነፃነት ማጣትን የሚያሳይ ነው። እስር ቤት ምንጊዜም ይገድባል ሰዎችን። የኃጢአት ልምምድ ካለ ለምሳሌ የለመድነው ሀሜተኝነት ሊሆን ይችላል። የተለያዩ የኃጢአት ልምምዶች፣ ሱስ፣ በግልም ይሁን በጋራ የሚደረጉ ሰካራምነት፣ የተለያዩ ነገሮች፣ ዝሙት ሊሆን ይችላል። እነዚህ ሁሉ እንደ እስር ቤት ነው የሚታዩት ማለት ነው። በህልማችን እግዚአብሔር ሲገስጸን በእስር ቤት እንዳለን አድርጎ ሊያሳየን ይችላል ማለት ነው። ክርስቶስ የሌለበት ሃይማኖትም ቢሆን ሃይማኖተኝነት ራሱን የቻለ እስር ቤት ነው። በነፃነት ክርስቶስን እንዳንከተል፣ እንዳናመልክ፣ ተፈተን እንዳናመልክ የሚያስረን ይሆናልና ራሱን የቻለ እስር ቤት ነው። ስለዚህ ከእስር ቤት መውጣት አለብን። በአጠቃላይ ኢየሱስ ክርስቶስን በነፃነት እንዳናመልከው የሚከለክሉን ብዙ አይነት መንፈሳዊ እስር ቤቶች አሉ። ለምሳሌ ከሰይጣን ጋር የተደረገ ቃለ መሐላ ወይም ቃል ኪዳን ካለ፣ ከጠንቋይ ጋር ተገናኝተ ከዚህ በፊት በቀድሞ ሕይወት ሊሆን ይችላል። ከጠንቋዮች ከደጋሚ ጋር ተገናኝቶ እየተደረጉ ቃለ መሐላዎች፣ መተት ይሁን ድግምት፣ እርግማን፣ እነዚህ ሁሉ መንፈሳዊ እስር ቤቶች ናቸው። ያስሩናል። በነፃነት ክርስቶስን እንዳንከተል እንዳንራመድ የሚከለክሉ ነገሮች ናቸው። ስለዚህ መጠንቀቅ ያስፈልጋል። በሌላ በኩል ደግሞ ይቅርታ ማድረግ አለመቻል ራሱን የቻለ በሀሳብ መገደብ ነው፣ እስር ቤት ነው። ቂም ይዞ መቀመጥ፣ የበደሉንን ይቅርታ ማድረግ አለመቻል መታሰር ነው። ለምን ብትሉ በመጽሐፍ ቅዱስ ውስጥ በማቴዎስ ምዕራፍ 18 ከቁጥር 18 ላይ ኢየሱስ እንዲህ ብሏል፣ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል ይላል። እንዲሁም ተጨማሪ ጥቅስ በዮሐንስ 20:23 ላይ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ይላልና ኃጢአታቸውን የበደሉንን ሰዎች ኃጢአታቸውን ከያዝን አስረናቸዋል ማለት ነው። እንዲሁም ደግሞ የእኛም ነገር እንደሚያዝ እንደታሰርን ያሳያል ማለት ነው። በሁለተኛ ደረጃ የምናየው ዛሬ በህልም አጥር ማየት ምንድን ነው የሚለውን ነው። በህልም አጥር ማየት ቀደም ብለን ከእስር ቤት ጋር ተያይዞ ያሉ ነገሮች አይነት ተመሳሳይ ሀሳብ አለው። የተወሰነ ግን ትንሽዬ ይለያል። በህልም አጥር ማየት ለመጓዝ በምንፈልገው መንገድ እንዳንጓዝ የሚከለክለን ወይም ደግሞ ለማየት የምንጓጓውን የምንፈልገውን ነገር እንዳናይ የሚከለክል ሀሳባዊ ከልካይ ወይም አጥር ስለመኖሩ ያሳያል። በህልም የሚታየው አጥር ለምሳሌ የብሎኬት የድንጋይ ከሆነ ለማየት የምንፈልገውን ነገር እየከለከለን ነው ማለት ነው። ነገር ግን አጥሩ የሽቦ አይነት ከሆነ ወይ የመስታወት አይነት አጥር ከሆነ በዛ በኩል ያለውን ሰው ማየት እንችላለን ወይም የመገናኘቱ እድል አለ። ነገር ግን ዘልቀን communication ኑ እጅ ለእጅ እንዳንያያዝ፣ እንዳንጨባበጥ፣ ህብረት እንዳናደርግ የሚከለክል ያልተፈታ ምናልባት ቅሬታ ሊሆን ይችላል። እንደዛ አይነት ነገር ስለመኖሩ ይገልጣል። ለምሳሌ የምንወደው ሰው ከአጥሩ ማዶ ካየን ይቅርታ አለማድረግ ወይም ይቅርታ መጠየቅ አለመፈለጋችንን የሚያሳይን እግዚአብሔር ከዚህ አንፃር ማስተካከል የሚገቡንን ጉዳዮች እንደገና እንድናጤን እያሳሰበን ነው ማለት ነው። በሌላ በኩል ደግሞ አጥር ወደ ስኬታችን እንዳንደርስ፣ ወደ ራዕያችን እንዳንደርስ ከልካይ የሆኑ ሀሳቦች ብዙ ጊዜ ምክንያቶች ነው የሚሆኑት ስለመኖራቸውም ይጠቁማል። እነዚህ ምክንያቶች ምናልባት ፍርሃት ሊሆን ይችላል፣ ይሉንታ ሊሆን ይችላል። አንዳንዴ ለራሳችን የምንሰጠው የተጋነነ ክብር፣ ፈረንጆች ego ይላሉ፣ እንዲህ አይነት ሰዎች egotic person ይላሉና እነዚህ ነገሮች ወደ ራዕያችን ወደ ስኬት እንዳንደርስ ብዙ ጊዜ ብዙ ብዙ ሰዎችን የሚከለክሉ ሀሳባዊ የሆኑ አጥሮች ናቸው። ከዚህ ውጪ ቀደም ብለን ባወራነው በእስር ቤቱ ጉዳይም ያሉ ነገሮችም ተመሳሳይ ነው የሚሆኑት። ለምሳሌ የኃጢአት ልምምድም በህይወታችን ካለ እንደ አጥር ይሆናል ማለት ነው። እንዳንጓዝ እንዳንሻገር ይከለክሉናል እና ወደምንፈልገው ስፍራ እንዳንደርስ የሚከለክሉን ነገሮች ሁሉ እንደ አጥር ነው። በህልም የሚታዩ ነገሮች አጥሮች የሚሆኑ እስር ቤቶች ሙሉ በሙሉ ሀሳባዊ ናቸው። የህልም ዓለም ነው። በመንፈሳዊ ዓለም ላይ ያለ አጥር ነው የሚሆነው። በሶስተኛ ደረጃ ጎርፍ ምንድነው የሚለውን እናያለን። ከዚህ በፊት ስለ ጎርፍ አውርቻለሁ። ነገር ግን በሀገራችን ካለው ነባራዊ ሁኔታ ጋር ተያይዞ ይመስለኛል ብዙዎቻችሁ እንዲህ አይነት ህልም አየን የሚለው ወንዙ ወደ ጎርፍነት ወደሚያጥለቀልቅ ጎርፍ ሲቀየር አየሁ የምትሉ ስላለ ከዚህም መውጣት ስላለባችሁ እግዚአብሔር እንዲረዳችሁ ይህንን መድገም አስፈላጊ ሆኖብኛል። ጎርፍ ማለት ብዙ ጊዜ የስሜት ማዕበልን ነው የሚያሳየው። ድፍርስ የሆነ ብዙዎችን በጣም ጎርፉ ሰፋ ያለ ከሆነ ብዙዎችን ሊያጥለቀልቅ የሚችል ማህበራዊ ጎርፍ ሊሆን ይችላል። በአገራችን አሁን ያለውን ነባራዊ የፖለቲካ ሁኔታውን ከማሰብ ተነስተን በፖለቲካ ውስጥ ሳናውቀው የመዘፈቅ ነገር፣ ሳናውቅ በዘረኝነት ውስጥ የመደፈቅ ነገር፣ ጎርፉ እንደሚያጥለቀልቅ በጉልበት ይዞ እንደሚሄድ ሁሉ በስሜታዊነት ማዕበል መገፋትን መነዳትን የሚያሳይ ነውና በጣም አደገኛ ነው። ብዙዎችን ይዞ ይሄዳል። ብዙዎችን ይዞ ይሄዳል። ብዙዎችን ከእግዚአብሔር ፊት ያርቃል። መጸለይ እንዳይችሉ ይከለክላቸዋል። በጉልበት ይዟቸው ይሄዳል። ሁሉ ሰው ደግሞ በጎርፉ አቅጣጫ ነው የሚሄደው። ጎርፉ ወደሚፈልገው አቅጣጫ ነው የሚሄደው። በጎርፍ የተጥለቀለቀ አካባቢ ያለው እንጨቱም ይሁን ሰው፣ እንስሳ ሁሉ እንደሚሄድ ሁሉ ብዙ ሰዎችን በራሱ ጎርፉ በራሱ ማዕበል ይዟቸው ይሄዳልና መጠንቀቅ አለብን። ከእንደዚህ አይነት ከ political pressure፣ ከ political ጎርፍ ማዕበል፣ እንዲሁም ደግሞ በአካባቢ እየተፈጠሩ በዓለም አቀፍ ደረጃ እየተፈጠሩ ካሉትን ነገሮች ከመስማት የተነሳ በህይወታችን ሊፈጠሩ ያሉ ክስተቶችን እግዚአብሔር አስቀድሞ ለልጆቹ ያስጠነቅቃል። ከዚህ ራቅ የሚል ነው። አንድ ሰው ከጎርፉ አደጋ ለማምለጥ የግድ ወደ ከፍታ መሮጥ ነው ያለበት። ጎርፉ ካለበት ወዳለበት መሄድ ሳይሆን ጎርፉ ካለበት መራቅ ነው ያለበት እና ለምንሰማቸው ነገሮች፣ ስለምንሰማቸው ዜናዎች በጣም በጥንቃቄ መስማት አለብን። ብንችል መራቅ ነው። ካልቻልን ደግሞ ስሜታችንን balance ማድረግ መቻል አለብን። በቅንነት በእግዚአብሔር ፊት መጸለይ አለብን። በስሜት እንዳንነዳ፣ በጎርፍ ውስጥ እንዳንቀላቀል በጣም ጥንቃቄ ማድረግ ያስፈልጋል። እግዚአብሔር ሁሉን ነገር ከሰማይ ሆኖ ያያል። የምንወስዳቸውን እርምጃዎች ሁሉ ስሜታችን የቱ ጋር እንደተቀላቀለ ያውቃል እና በጣም መጠንቀቅ ያስፈልጋል። እግዚአብሔር ባዘጋጀልን መሸጋገሪያ ድልድይ መሻገር ነው ያለብን። በጥንቃቄ መሻገር አለብን። በስሜታዊነት ጎርፍ መወሰድ የለብንም። እግዚአብሔር ምድራችንንም ያረጋጋት፣ ለመሪዎችም ጥበብ ይስጣቸው። እናንተንም ሁላችንንም ደግሞ ስሜታችንን ንጹሕና ቅዱስ ያደርግልን፣ ቅን ልቦና ይስጠን። እግዚአብሔር ኢትዮጵያን ይባርክ። በሌላ በተመሳሳይ ዝግጅት እስከምንገናኝ ድረስ ሰላም ቆዩ።